እንግዲህ የመጀመሪያው የ git log ጥቅም በታሪክ የተመዘገቡ ለውጦችን ለማየት ነው የሚያስችለው ወይም ለመመልከት ነው የሚያስችለው። አሁን እዚህ ጋር እያየነው እንዳለ ነው። ስለ git status እና git diff የተሰኙ command ኦች ለውጡን በ working directory ላይ እንዳለ፣ እዚሁ folder ውስጥ እንዳለ ምን አይነት ለውጥ እንደተደረገ እንድንረዳ ነው የሚያስችለን። ሌላ command ማየትናል፣ git diff staged ወይም ደግሞ or cache፣ git diff cache የተሰኙ command ኦች። እነዚህ ደግሞ በ staging environment ላይ ለውጡ stage ከተደረገ በኋላ ለመመልከት ያስችለናል። በተመሳሳይ መንገድ ደግሞ በታሪክ ውስጥ ከተመዘገበ በኋላ ለውጡን ለመመልከት git log የተሰኘውን command እንጠቀማለን ማለት ነው። ይሄ የመጀመሪያው ጥቅሙ ነው። ሁለተኛ ጥቅሙ ያው አንዳንድ ለውጦችን በታሪክ ውስጥ ከተመዘገቡ በኋላ ለማድረግ ይጠቅመናል። እንደ amend የተሰኙ command ኦችን በመጠቀም አሁን ለምሳሌ ያክል በ commit ውስጥ ያስቀመጥነው የ comment ጥሩ ዝርዝር ካልሆነና የተወሰነ information በውስጡ መጨመር ከፈለግን ይህን ማድረግ የሚያስችል ብቃቶች አሉት፣ command ኦች አሉ። እነሱን እናያቸዋለን አብረን። በሶስተኛነት ደግሞ ወደ ቀድሞ version ተመልሰን የቀድሞውን version ለመመልከት ወይም ደግሞ በሙሉ ለመመለስ ወደኋላ ለመሳብ ያስችለናል። እንግዲህ የ git log by default አንዳንድ information ኦችን ቢያሳየንም ከዚህ የተጨመረ ተጨማሪ እና በቀላሉ መረዳት የምንችለው አይነት information ማግኘትም እንችላለን። ይህን ለማድረግ የሚያስችሉ የተለያዩ parameter ኦች እና option ኦችን ይዟል። እነዚህን ኦፕሽኖች እንመለከታቸዋለን። አሁን እንድናያቸው የምፈልጋቸው 11 የተለያዩ የ log ትዕዛዝ መቀያየሪያ ኦፕሽኖች ወይም ምርጫዎች አሉ። እነሱ እንመልከታቸው። እነዚህ 11 ምርጫዎች git log ከተሰኘው command በኋላ የሚመጡ ናቸው፣ የሚቀጠሉ ናቸው። አንድ ላይ ሁሉንም መጠቀም ትችላላችሁ በአንድ line ላይ፣ ወይም ደግሞ የተወሰኑትን ብቻ መጠቀም ትችላላችሁ እና እያንዳንዳቸው የራሳቸው የሆነ advantage አላቸው፣ ጥቅም አላቸው፣ የሚያሳዩት benefit አለ። እሱን እናያለን። So በመጀመሪያ እንድናይ የምፈልገው git log ብሎ minus ብሎ ቁጥር ማስገባት ነው። አሁን ለምሳሌ ብዬ እዚህ ጋር ሶስት ቁጥር እናስገብቻለሁ። ግን የፈለጋችሁ ቁጥር ማስገባት ትችላላችሁ። Git log ብላችሁ ስድስት ቁጥር ማስገባት ትችላላችሁ። የዚህ ትዕዛዝ ጥቅሙ ምንድን ነው? Log ከሚለው ቀጥሎ የምትመጣው የ -3 ወይ ደግሞ minus ብሎ የቁጥር ምልክቱ ምንድን ነው? ያ ቁጥር የሚናገረው ምን ያክል commit ኦችን ላሳይህ፣ የ commit ታሪኮችን ላሳይህ ነው የሚለው። አሁን እዚህ ጋር በዝርዝር በ git log command እንዳየነው ነው ወደ ስንት command ኦች አሉ? 1, 2, 3, 4, 5, 6, 7፣ ሰባት አይነት ለውጦችን አድርገናል እስካሁን እስካለንበት ድረስ ማለት ነው። በዚህ ፕሮጀክት ላይ ይቺ ቁጥር ስንጨምርባት በ git log ላይ ከሰባቱ ሶስቱን ብቻ አሳየኝ እንደማለት ነው። እነዚህ ሶስቱ ደግሞ latest three፣ በቅርቡ የተደረጉ ሶስቱን command ኦች አሳየኝ ማለት ነው። ሁለት ቁጥር ካደረኩኝ አሁን ለምሳሌ በቅርቡ የተደረጉ ሁለቱን ብቻ አሳየኝ ማለት ነው። እነዚህ ሁለቱን ብቻ አሳየኝ ማለት ነው። ስለዚህ ይህን practice እናደርገው እስኪ። Screen ኑን clean ለማድረግ CLS ወይም ደግሞ clear ለማክ ማድረግ ትችላላችሁ። እንግዲህ command ኡ ደግሞ git log ብላችሁ ቁጥር ነው የምናስገባው፣ -3። ወደታች ወደታች በቀስት ስትጫኑ በዝርዝር ያስቀመጠውን ነገር ያሳያችኋል ማለት ነው። አሁን እነዚህን ስንመለከታቸው ከዚህ ጀምሮ ይሄ latest የተደረገው የመጀመሪያው commit ነው። በአጠቃላይ information ኑ ወረድ ስትሉ ሁለተኛው information እዚህ ጋር አለ። በመጨረሻ ሶስተኛ information አለ ማለት ነው። ከነዚህ commit ኦች ለመውጣት Q ን በመጫን ትችላላችሁ። አሁን ለምሳሌ -2 ባደረገው ሁለቱን ብቻ አሳይኝ፣ latest two እንደማለት ነው። እንደምታዩት ሁለቱን ብቻ አሳይቶናል ማለት ነው። እዚህ ጋር 1, 2። የመጀመሪያው parameter ቁጥር ማስገባት ነው። Minus ብሎ ቁጥር ማስገባት ነው ማለት ነው። ሁለተኛው after የተሰኘ parameter አለ። After ማለት የሆነ ቀን እናስገባታለን። After ካልን በኋላ ከሆነ ቀን በኋላ ጀምሮ የተደረጉ ለውጦችን አሳየኝ እንደማለት ነው። So እሱን እንየው አብረን። ሁለት አይነት ቀኖችን ማስገባት እንችላለን። Absolute እና relative ቀኖችን።
Relative ቀን ማለት በንጽጽር ከሆነ ቀን ጀምሮ እስከ አሁን እስካለንበት ቀን ድረስ እንደማለት ነው። Absolute ደግሞ exact ቀኑን አመት፣ ወርና ቀን በማስገባት ማየት እንችላለን። እሱን ለመመልከት ያክል አሁን ለምሳሌ git log ሁለት dash ነው የምትጠቀሙት። እዚህ ጋር ሁለት dash አድርጋችሁ after እኩል ይሆናል በ quotation ውስጥ አሁን absolute ቀን ለመጠቀም አመቱ የፈረንጆችን አመት ነው የሚጠቀመው፣ 2024 dash ወሩ 11 ነው አይደለ? Let's do 9 9 1 ከ September 1st ጀምሮ በዚህ ዓመት የተደረጉ ለውጦች ካሉ እነሱን አሳየኝ እንደማለት ነው። የ command git log after ከዛ የቀኑን ይህን ካደረግን በኋላ enter ስንለው let's see how far it takes። እንደምታዩት ከ September 1 ጀምሮ ያሉት ለውጦች በሙሉ ነው የዘረዘረው። September ውስጥ መጀመሪያ ያደረግነው earliest September 18 የተደረገው ነው ይላል እዚህ ጋር። እዛ ላይ ተጨማሪ ያሉ 18 18 23 ላይ አለ፣ እዚህ ጋርም 23 አለ። እንግዲህ absolute date በመጠቀም ይህን ማየት እንችላለን ማለት ነው። Q ን በመጫን ከዚህ መውጣት ትችላላችሁ። Relative date ደግሞ መሰላችሁ simple ቃላት የእንግሊዝኛ ቃላት ነው የምንጠቀመው፣ like yesterday, 3 days ago, one week ago, something like that, or a month ago or something like that. Okay, so let's try 2 weeks ago. Let's do two. I don't think we committed anything የዛሬ 2 ሳምንት፣ ግን እስቲ 2 weeks ago ብንለው yeah በቅርቡ commit ያደረግነው ነገር የለም። So ለዛ ነው። Let's do one month ago. One month ago. One month ago ስንለውም information የለም commit ያደረግነው። Let's do 3 months ago. Yeah, 3 months ago. Oh, months ago. Okay, let's try this. ከ3 ወር በፊት ስለው ብዙ information አለው። Okay, let's go down. Okay, ከ August ጀምሮ I think this is the first time commit ያደረግንበት። ስለዚህ በሙሉ በ3 ወር ውስጥ ነው የተሰሩት commit ኦች በአጠቃላይ እነዚህን information ኦች ያቀርብልናል ማለት ነው። So የ date information በማስገባት after በሚለው ቃል እንደዚህ summarized የሆኑ commit ኦችን ማግኘት ትችላላችሁ ማለት ነው። ብዙ ጊዜ ትልልቅ ፕሮጀክቶችን መስራት ሲጀምሩ ከዚህ በፊት mention አድርጌዋለሁ። ለአመት፣ ለ2 ዓመት፣ ለ3 ዓመት continuously እያደሳችኋቸው መስራታችሁ አይቀርም እና እንደዛ ሲሆን thousands of commits ይቀመጣሉ ማለት ነው። ስለዚህ አንድን information ለማግኘት እያንዳንዳቸውን ማየት በጣም ይከብዳል፣ ከባድ ስራ ነው። ስለዚህ እነዚህ parameter ኦችን ማወቅ ስራችንን ቀላል ያደርግልናል። ለዛ ነው በቅርቡ የተሰራ ለውጥ ምን አለ ብላችሁ በዚህ parameter ኦች ማየት እንድትችሉ ያስችላችኋል ማለት ነው። በመቀጠል ሌላ parameter ደግሞ አለ ከ after opposite የሆነ፣ ያ ደግሞ before ነው ማለት ነው። After ከሆነ ቀን ጀምሮ እስካሁን ድረስ የተደረገ ለውጥ ከሆነ ምን የሚያሳየን፣ before ደግሞ ከሆነ ቀን በፊት የተደረገው ማለት ወደ old ወደ ኋላ ተመልሶ ነው የሚያሳየን ማለት ነው። ልክ እንደ after የቀን value ነው የሚቀበለው። ስለዚህ እሱን እንመልከት። August ውስጥ የተወሰኑ commit ኦችን አይቻለው። September ውስጥም አሉ። So ምን እናደርግ እዚህ ጋር? Let's try git log ሁለት dash before ብለን absolute date 2024 September 2024 9 1 ከ September 1st በፊት የተደረጉ August ውስጥ የተደረጉ ለውጦችን ለማየት ማለት ነው። ይህን ብንለው let's see፣ እንደምታዩት August የተደረጉ ለውጦችን ዘርዘረልን ማለት ነው። August 24 እና ሁለት ለውጦች አሉ August 24 ውስጥ የተደረጉ፣ እነሱን አሳየን ማለት ነው። Nice። በተመሳሳይም የ one week ago, 2 weeks ago የሚል የ relative ቀን ማስቀመጥ ትችላላችሁ value። Okay፣ እንግዲህ የሶስተኛው parameter ከሆነ there is another one እዚህ ጋር list ያላደረጉት since የሚል። Since የሚለው ቃል after በሉት፣ በቃ ጥቅሙ እንደዛ ነው። Git log ሁለት dash since ትሉና 2024-9-1 ብትሉት እንደ after ነው የሚሰራው ማለት ነው። እንደ after ነው የሚሰራው ማለት ምን ማለት ነው? Since ማለት ቃሉ ራሱ ከሆነ ቀን በኋላ የተደረገ፣ ከዚህ ቀን ጀምሮ የተደረጉት ለውጦች እንደማለት ነው። ስለዚህ ከ September 1st ጀምሮ የተደረጉ ለውጦች በሙሉ ይዘረዝርልናል እዚህ ጋር። After እና since ን አለዋውጣችሁ መጠቀም ትችላላችሁ። እነዚህን combine ማድረግ ትችላላችሁ። የሆነ date range ማግኘት ከፈለጋችሁ ለምሳሌ September እና ከ September 1 ጀምሮ እስከ September 30 ድረስ የተደረጉ ለውጦችን ብቻ ማየት ፈልጋለሁ የሚል information የምትፈልጉ ከሆነ before እና after የሚሉትን combine አድርጋችሁ መጠቀም ትችላላችሁ። እንደዚህ git log ትሉና after September 1st አይደለ 24-9-1 space ትሰጡና ሁለት dash before እኩል ይሆናል September 30። So ከ September 1 ጀምሮ እስከ September 30 ድረስ ያሉትን commit ኦች በሙሉ ዘርዝርልኝ እንደማለት ነው። የሆነ የ date range ሰጠ ነው ማለት ነው። በዚህ date range ውስጥ okay፣ በሰጠነው የ date range ውስጥ እንደምታዩት September 23 the last የተደረገው commit ነው ይላል። ከዛ ጀምሮ 18 ላይ የተደረጉ ለውጦች አሉ ይላል። So እነዚህ ለውጦች በ September ወር ውስጥ ብቻ የተደረጉ ለውጦችን በ date range ያቀርብልናል ማለት ነው። ስለዚህ ሁለቱንም combine አድርጋችሁ መጠቀም ትችላላችሁ። በአራተኛነት እንግዲህ በ Git ላይ ፕሮጀክቶችን ስትሰሩ እናንተ ብቻ እንድትሰሩ አስባችሁ መሆን የለበትም። ተጨማሪ contributor developer ኦችንም እንደሚሰሩ ማሰብ አለባችሁ። ብዙ developer ኦች አብሮ እንደሚሳተፉ ማለት ነው። በተለይ company ውስጥ ተቀጥራችሁ የምትሰሩ ከሆነ እንደዛ ነው የሚሆነው። አንድ ሰው ብቻውን አይሰራም፣ involve ያደርጋሉ ብዙ ሰዎች። ያ ሲሆን አሁን ከ developer ኦች መካከል አንዱ የሰራውን ስራ ለማየት ከፈለጋችሁ filter የምታደርጉበት መንገድ አለ፣ በሰውየው ስም ማለት ነው፣ በ author ኡ ስም። ያን ለማድረግ አራተኛውን parameter መጠቀም ትችላላችሁ፣ author የሚል ማለት ነው። So ይህን በማድረግ git log ብላችሁ ሁለት dash ከዛ author የሚል ቃል ከዛ በ quotation ውስጥ የ author ኡን ስያሜ ማለት ነው። በዚህ በእኔ ፕሮጀክት ላይ just አንድ author ብቻ ነው ያለው፣ ቢኒ ቱቶር የሚል። እሱም ባስቀምጥ እና enter ብለው እንደምታዩት መዘርዘር ጀመረ ማለት ነው። ቢኒ ቱቶር የተባለው developer ያስገባቸውን ነገሮች። አንድ ለውጥ የሚያሳያችሁ ምንድን ነው? የ author ኡን ስያሜ ቀይና ድምቅ ባለ መንገድ ያቀርብላችኋል ማለት ነው። Commit ኡን በደንብ እንድትለዩ የ author ኡን ስም ድምቅ ያደርገዋል። እንዲህ እያደረጋችሁ እስከ መጨረሻ ድረስ ይሄ author ያስገባቸውን ነገሮች ብቻ ዘርዝሮ ያቀርብላችኋል ማለት ነው። እንደዚህ። ሌላው የ author ኡን ስያሜ በመጠቀም ብቻ ሳይሆን የ content ኡን በመጠቀም፣ የ commit የተደረገበት message content በመጠቀም filter ማድረግ ትችላላችሁ። ያን ለማድረግ የሚያስችለን command grep፣ grep ይባላል። Grep ከሚለው command ቀጥሎ በ commit comment ላይ የተጻፈውን መልእክት የተወሰነ ቃል፣ ሁሉንም ቃል ማስገባት አይጠበቅባችሁም። የተወሰነ ቃል ብታስገቡ ያን ቃል search ያደርግና ለማግኘት ይጥራል ማለት ነው። አሁን ለምሳሌ በቅድሙ command እንዳየነው መጀመሪያ የተደረገው commit የነበረ oldest commit ይሄ ነው። ቀጥሎ ያለው ይሄ ነው። አሁን ይህን just እንደው ሰከንድ በምትል ቃል ብቻ፣ my second በምትል ቃል ብቻ search ለማድረግ ብፈልግ በ grep ትዕዛዝ፣ so git log እንልና ሁለት dash grep እኩል ይሆናል search ማድረግ የምፈልገው የ comment ወይም ደግሞ message my second የምትል ቃል ብትሆን ማለት ነው። ይህን search አድርግ ምንለው ያገኝልናል ማለት ነው። አንድ commit አገኘሁ፣ my second የሚል ቃል በ commit statement ላይ የተቀመጠበት አንድ commit አግኝቻለሁ ብሎ እነዚህ ይዘረዝርልናል ማለት ነው። ይህ በጣም ጠቃሚ ነው። አንዳንዴ ብዙ thousands of commit ኦች ውስጥ ገብተን የምንመረምር ከሆነና በቀላሉ ለውጦችን ማወቅ ካልቻልን አንዳንዴ በጣም obvious የሆኑ የሚታወቁ ቃላትን ወርወር በማድረግ filter አድርገን የሆነ ለውጦችን ቶሎ ማግኘት እንድንችል ያስችላል ማለት ነው። ስለዚህ ይሄ በጣም ጠቃሚ command ነው። ስድስተኛው ፋይል ተኮር ማድረግ እንችላለን የምናያቸውን commit ኦች። ምን ማለት ነው? በፋይሎች ውስጥ የተደረጉ ለውጦችን ብቻ filter ማድረግ። ለምሳሌ አሁን በዚህ ፕሮጀክት ላይ የ index file ላይ ብቻ የተደረጉ ለውጦችን ማየት እፈልጋለሁ ብለን filter ማድረግ እንችላለን ማለት ነው። ወይ ደግሞ የ CSS file ላይ የተደረጉ፣ style ላይ የተደረጉ ለውጦች ካሉ እነሱን ብቻ ለማየት እፈልጋለሁ ብለን ማዘዝ እንችላለን ማለት ነው። ስለዚህ ይሄን ለማድረግ የሚጠቅመን command git log ብለን simply ሁለት dash እና space ካደረግን በኋላ የ file path፣ ፋይሉ የሚገኝበትን የ folder path ማስቀመጥ አለብን። እሱን እንመልከት። አሁን ለምሳሌ ከ index ጋር የተያያዙ ብዙ ለውጦች አሉ። እነሱን ለመመልከት git log space አድርጋችሁ ሁለት dash እንደገና space ታደርጉና ያው index ያለበት የ file path አሁን currently ፕሮጀክቱ ያለበት የ Git ፕሮጀክት ካለበት root path ላይ ነው፣ ዋናው ውጭ folder ላይ ነው ያለው አይደለ? ይሄ index file። ስለዚህ simply ስሙን ባስቀምጠው በትክክለኛ ማግኘት ይችላል ማለት ነው። ያን file index.html ብለው በ index file ላይ የተደረጉ ለውጦችን በሙሉ ይዘረዝርልኛል እዚህ ጋር ማለት ነው። እንደዚህ እያለ ይቀጥላል። ያው የግድ በሙሉ ማየት አይጠበቅብኝም ማለት ነው ዝርዝሮችን። አሁን ለምሳሌ እዚህ አሁን ለምሳሌ JavaScript ውስጥ main script የተሰኘ ፋይል አለ። ይህም በ Git maintain የሚደረግ ፋይል ነው። ስለዚህ እሱ ፋይል ላይ የተደረጉ ለውጦችን ለማየት git log ሁለት dash ከዛ እዚሁ folder ውስጥ መግባት አለብን፣ assets እና JS የተሰኘው ማለት ነው። Assets JS እና main_script.js። ይህም ብለው ከዚህ ከ main script file ጋር የተያያዘ አንድ commit አለ ነው የሚለው። Asset folder add ስናደርግ ነው አብረን ይህን የጨመርነው። ለዛ ነው ከዚህ ጋር የተያያዘ አንድ ለውጥ ብቻ ያለው። እዚህ ጋር ምንም ተጨማሪ የጨመርነው ነገር የለም። ይህን commit አገኘልን ማለት ነው ከዚህ ፋይል ጋር የተያያዘ። ስለዚህ ፋይሉን በማመላከት ብቻ የታሪክ log ወይም ደግሞ የታሪክ ዝርዝርን ማጥለል ወይም ደግሞ ማሳነስና summarize አድርገን ማቅረብ እንችላለን ማለት ነው። Specific የሆነ information። Okay፣ አንድ ተጨማሪ command አለ እዚህ ጋር ያልዘረዘርኩት፣ አብረን ማየት እንችላለን ቶሎ ብለን። በ code search ማድረግ ትችላላችሁ። ለምሳሌ እዚህ ውስጥ የተደረጉ ለውጦች ካሉ፣ የ code line ለውጦች ካሉ ራሳቸው፣ አሁን ቀደም ብለን ያየነው የ comment ውስጥ የተደረገውን በ comment search አድርገናል አይደለ? በኮድ ውስጥ ደግሞ በኮድ ቃላት የ code line በመጠቀም search ማድረግ እንችላለን። Let's see if that's possible። እዚህ ጋር note ላይ አልጨመርኩትም፣ ግን አብረን ማየት እንችላለን። ይህ ለማድረግ የሚያስችለን የ -s ወይም ደግሞ የ sentence line ማለት ነው። እሱን search ማድረጊያ መንገድ አለ። So let's try that. Git log ብላችሁ -s ብላችሁ quotation space ሳትሰጡት quotation ትጨምሩበታላችሁ እዚህ ጋር ማለት ነው። እዚህ ውስጥ የሚያስፈልገው የ code line ኦችን፣ አሁን ምሳሌ የሆነ code line መጨመር አለብን ማለት ነው። የምታስታውሱ ከሆነ ከዚህ በፊት ከሰራናቸው አንዱ ቪዲዮ ላይ የ style ኡን ስያሜ update አድርገነዋል አይደለ? So I can put some of this. Let's do this. እንደዚህ ይህንን ኮፒ ላድርገውና ይህን update ያደረግንበትን commit ማለት ነው እንዲያሳየን ከፈለኩኝ የ code ኡን line የተወሰነውን ባስገባለት፣ okay, it says unrecognized argument. Okay, it does not know this argument. Maybe uppercase ይሆን still. Let's see. Okay, uppercase ነው። ይህ command uppercase S ይፈልጋል፣ ግን በ code search ማድረግ ትችላላችሁ። እዚህ ጋር አያችሁ፣ በ code search አድርጋችሁ የተደረገውን commit፣ ይህን ፋይል የተመዘገበበት፣ ለውጡ የተመዘገበበትን commit ማግኘት ትችላላችሁ። እንደዚህ ከመሆኑ በፊት፣ እንደዚህ ከመለወጡ በፊት የ CSS file በውጭ ነበር ያለው እና ስሙ ደግሞ ስሙ ደግሞ የ style CSS main የሚለውን ቃል የሌለበት ነበር ያደረግነው። ስለዚህ የእሱን ለውጥ ለማየት ምን እናደርግ? ከሱ በፊት ያሉትን ቃላት እንሰርዛቸው እና just root folder ላይ style CSS የሚል ቃል ከ index ጋር link አድርገን ነበረ። እሱን ያደረግንበትን commit ፈልግልኝ ብንለው ይህንን ያገኝልናል ማለት ነው። እንደምታዩት ቀናቸው የተለያየ ነው። ይሄኛው August 24 ነው። ይሄኛው September 23 በኋላ የመጣ ለውጥ ነው ማለት ነው። ስለዚህ በ code ኡ search ማድረግ ትችላላችሁ። Upper case minus s በሚል sentence በሚል ስርወ ቃል በመጠቀም። Okay እሺ።